የንፋስ ስልክ ላፍቶ ክፍለ ከተማ ምክር ቤት ለሀገር ሉዓላዊነት መከበር የታገሉና የቆሰሉ ጀግና የመከላከያ ሰራዊት አባላትን ጎብኝተዋል። የምክር ቤቱ አባላትና አመራሮች ለጀግኖቹ የምሳ መርሃ ግብር በማዘጋጀት በጋራ ተቋድሰዋል። ለመከላከያ ሰራዊት አባላቱ የህዝቡ ከጎናቸው መሆኑን ለማሳየት የምሳ መርሃ ግብሩ መሰናዳቱን ያወሱት የንፋስ ስልክ ላፍቶ ክፍለ ከተማ ምክር ቤት አፈ ጉባኤ አቶ ወጋየሁ ኃይሉ በነበራቸው ቆይታ የሰራዊቱን ወኔ መመልከታቸውን ተናግረዋል።
ተዘዋወርንም ጎብኝተናቸው ነበረ። በጣም ደስ ነው ያላቸው እና ከፍተኛ የሆነ ሞራል ነው የተሰማቸው። እጅግ በጣም ነው ደስ ያላቸው። እየመጣን እያንዳንዳቸው እያናገርን ሁሉ ቀደም ብለን የምሳ ፕሮግራሙ ከመድረሱ በፊት ያነጋገርናቸው ወንድሞች እናቶች ነበሩ። እጅግ በጣም ነው ደስ ያላቸው። ለዚህ ሀገር ይህንን ደማችንን ማፍሰሳችን አይቆጨንም የሚል ስሜት ነው ያየነው እኛ።
መርሃ ግብሩን ለማዘጋጀት ከምክር ቤት አባላቱ ገንዘብ በማሰባሰብ የሀገርን አንድነት ላስጠበቁ ጀግኖች የምሳ መርሃ ግብሩን ማዘጋጀታቸውን የጠቀሱት የንፋስ ስልክ ላፍቶ ክፍለ ከተማ ምክር ቤት ጸሐፊ አልማዝ ተክለሕይወት በቆይታቸው መደሰታቸውን ገልጸዋል።
ከወገን ጎን መሆን በጣም ደስ ይላል። እነዚህ ለወገን ለኢትዮጵያ አንድነት የቆሰሉ የደሙ ናቸው። እያንዳንዷ የደማቸው ጠብታ፣ እያንዳንዱ የወደቁ የተነሱት ኢትዮጵያን አንድ አድርጎ ሰላሟን አስጠብቆ ያቆየ ነው። የአብሮነታችንን ልንገልጽ፣ የውስጥ እርካታችንን ለተገኘው ድል ለተገኘው ሰላም እርካታችንን ልንገልጽ እነዚህን ጀግኖች ደግሞ መጎብኘት የበለጠ ደግሞ ደስታን ያተርፍልናል ብለን ለወገን ደራሽም ወገን ነው።
እስካሁን የተመዘገቡ ድሎች ከኢትዮጵያ ሕዝብ ጋር በጋራ በመሆን ነው ያሉት በኢፌዴሪ መከላከያ ጦር ኮሌጅ የ strategic leadership ክፍል ኃላፊ ሻለቃ ሚሊዮን ሁንዴሳ፣ አሁንም ከሰራዊቱ ጎን በመሆን የሚደረጉ ማበረታታቶች የሕዝቡን የላቀ ድጋፍ የሚያሳይ ነው ብለዋል።
አጠቃላይ ሁሉንም activity ዎች እያደረግን ያለ ነው ከኢትዮጵያ ሕዝብ ጋር አንድ ላይ በመሆን ነው። ስለዚህ በአሁኑ ወቅትም የንፋስ ስልክ ላፍቶ ክፍለ ከተማ ምክር ቤት እንደምታዩት ምሳ እያበላልን፣ ቀጥሎ ደግሞ ሌሎች ፕሮግራሞችን አዘጋጅቷል። ስለዚህ ይህ የሚያሳየው ህዝቡ ከመከላከያ ሰራዊቱ ጋር እንደሆነ፣ መከላከያ ሰራዊቱ ለከፈለው ታላቅ መስዋዕትነት እውቅና እንደሚሰጥ፣ ክብር እንዳለው የሚያመለክት ነው።
በሕክምና ላይ ለሚገኙ ለሴት የሰራዊት አባላት የንጽህና መጠበቂያ ቁሳቁስ ስጦታ መበርከቱም ታውቋል።